ድንቅ ተፈጥሮና መልክዓ ምድራዊ አቀማመጥ በአራቱም ማዕዘናት ሲያማትሩ ለእይታ የሚማርኩና ለሰማዩ ካስማ ሆነው የቆሙ ወይም ደግሞ አንዳች ኃይል ከመሬት ወደ ሰማይና ከሰማይ ወደ መሬት እንዲመላለስባቸው ታስበው በስርዓት ተደርድረው የቆሙ መሰላሎች የመሰሉ ሰንሰለታማ ተራሮች የዋግ ኽምራ ተፈጥሯዊ ገጸ በረከቶች ናቸው። ወደ ዋግ ኽምራ ቆላማ አካባቢዎች ወረድ ካልን ከአስደማሚው የተፈጥሮ ገጽታና የበረሃ ቁጥቋጦዎች መካከል አልፎ አልፎ ቅርንጫፎቹ ግራና ቀኝ የተንዣበቡ አንድ ግዙፍ የዛፍ ዝርያን እንመለከታለን። የዛፉን አቀማመጥና አካባቢውን በጥሞና ላስተዋለም ይህ ግዙፍ ዛፍ በዙሪያው ላሉ ቁጥቋጦዎች ፈጣሪና ጠባቂም ጠዋትና ማታ የሚሰግዱለት አምላካቸው ይመስላል። እናም በዛሬው የተፈጥሮ ዘገባችን የዚህን እያየን ያላስተዋልነውን የበረሃ ጸጋ ዛፍ ተፈጥሮ ባህሪያትና ጠቀሜታ በጥቂቱ ልናካፍላችሁ ወደድን። ሳይንሳዊ ስያሜው አዳንሶኒያ ዲጂታታ ይባላል። ይህ ዛፍ በሚገኝባቸው ሀገራትና አካባቢዎች በተለያዩ ስሞች ይጠራል። አዳንሶኒያ፣ ባምባ፣ ሞኔር፣ ባኦባብ ከመጠሪያዎቹ መካከል ይጠቀሳሉ። በዋግ ኽምራ አካባቢ ደግሞ ፈርጣጣ ዛፍ ይባላል። ዛፉ በረሃማ አካባቢዎችን ተከትሎ የሚበቅል ሲሆን ቀዳሚ መገኛውም ኢትዮጵያ ውስጥ እንደሆነ ጥናቶች ያስረዳሉ። የተከዜና አባይ ሸለቆዎችን ተከትሎ በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደርና በትግራይ ክልል በስፋት ይገኛል። በአፍሪካ ደግሞ ቤኒን፣ ሴኔጋል፣ ማዳጋስከርና ደቡብ አፍሪካ ይህ አስገራሚ ዛፍ የሚገኝባቸው ሀገራት ናቸው። ግዙፍነቱ እስከ 25 ሜትር ዲያሜትር የሚደርሰው ውፍረቱ፣ የቅርንጫፎቹ ብዛት የዛፉ ልዩ ባህሪያት ናቸው። ሌላውና አስገራሚው ነገር ደግሞ የፈርጣጣ ዛፍ እስከ 3000 ዓመት ዕድሜ መኖር መቻሉ ነው። በፈርጣጣ ዛፍ ላይ ምርምር ያደረጉት በዲላ ዩኒቨርሲቲ የስነ ምግብ ባለሙያው ዶክተር ይሁን አየለም በጥናታቸው እንዳረጋገጡት ዛፉ በውስጡ በርካታ ንጥረ ነገሮችን የያዘም፣ በምግብነቱ ጣፋጭ፣ በመድኃኒትነቱ ደግሞ ፍቱን የሆነና ዘርፈ ብዙ ጠቀሜታ ያለው ተክል ነው። ፍሬው ለምግብነት ይውላል። ከፍሬው ውስጥ ያለው ዱቄት መሰል ነገር ደግሞ ከቡና፣ ከሻይ ወይም ከወተት ጋር ተቀላቅሎ ቢወሰድ ጣፋጭና ከብርቱካን በ100 እጥፍ የበለጠ ቪታሚንና ፕሮቲን ማግኘት እንደሚቻል ዶክተር ይሁኔ በጥናታቸው አረጋግጠዋል። ሌላው ከፍተኛ ጠቀሜታ ያለው የፈርጣጣ ዛፍ ክፍል ደግሞ ቅጠሉ ነው። ቅጠሉ በሾርባ መልኩና አድርቆ በመፍጨት ዱቄቱን በተለያየ መልኩ ጥቅም ላይ ይውላል። ለአብነት ያህል በአፍሪካዊቷ ሀገር ቤኒን ከቅጠሉ ብቻ 30 የምግብ አይነቶች ይዘጋጃሉ። ይህ በተፈጥሮ ግዙፍና ጠቃሚው በመባል የሚጠራው ዛፍ ፍቱን መድኃኒትነቱ ደግሞ ሌላው ጠቀሜታው ነው። ከ35 በላይ ለሚሆኑ በሽታዎች ፍቱን የሆነ መድኃኒት ከዚህ ዛፍ የተለያዩ ክፍሎች ይቀመማል። በዚህም የተነሳ በአውሮፓ የምግብ ገበያ እጅግ ተመራጭና በየዓመቱ በቢሊዮን የሚቆጠር ገንዘብ የሚያስገኝ ጠቃሚ ተክል ነው። እንደ ደቡብ አፍሪካና ማዳጋስካር ያሉ ሀገራት ደግሞ የዛፉን ግንድ በመቦርቦር ማረፊያ በማዘጋጀት በቱሪዝሙ ዘርፍ ከፍተኛ ጠቀሜታን ያገኙበታል። ካለው ዘርፈ ብዙ ጠቀሜታ አንጻርም ብዙዎቹ ተአምረኛው ዛፍ ወይም miracle tree፣ የመድኃኒት ዛፍ ወይም pharmacy tree፣ ጥቅመ ብዙ ዛፍ ወይም multipurpose tree በማለት ይጠሩታል። ታዲያ ይህ ተአምረኛ ዛፍ ለዋግ ኽምራ ብሔረሰብ አስተዳደር ቆላማ አካባቢዎች ትልቅ የተፈጥሮ ጸጋ ቢሆንም አልፎ አልፎ ፍሬውን እረኞችና የዱር እንስሳት ይመገቡታል እንጂ በአካባቢው ለቱሪዝምም ሆነ ለምግብነት አገልግሎት እየዋለ አይደለም። ለአብነት ያህል በዝቋላ ወረዳ ጽጽቃ ከተማ ተፈጥሯዊ ዋሻ ያለው ለመኖሪያነት ለነገስታት መሳሪያ ማከማቻ መጋዘን ሆኖ ሲያገለግል የኖርና የበሩ ስፋት 1 ሜትር በ1.6 ሜትር የሆነ የፈርጣጣ ዛፍ ይገኛል። ነገር ግን ለቱሪዝም አገልግሎት እየዋለ አይደለም። ሀገራችን እጅግ ብዙ ያላወቅናቸው፣ ያላየናቸው፣ እያየንም ያላስተዋልናቸው ጸጋዎች አሏትና ጥቅም ላይ ለማዋል ምርምሮችን ማድረግ፣ ከጥፋት መታደግ፣ መንከባከብ፣ ከሌሎች ሀገራት ተሞክሮ በማምጣት ማላመድና የአካባቢው ነዋሪ እንዲጠቀም ማስቻል ሀሳብ ያልተንሸራሸረበት ጉዳይ ያልተሄደበት መንገድ መሆኑም በአጽንኦት የሚገልጸው ትዝብቴ ነው።